አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ሴትነት የተሰኘው ሳምንታዊ ፕሮግራማችን ነው። እንደተለመደ ሁሉ ዛሬም ከሴቶች ጋር ተያያዥ የሆኑ አንድ ርዕሰ ጉዳይ መርጠን በዛ ጉዳይ ላይ የምንነጋገር ይሆናል ማለት ነው። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት የምንቆየው ስለ ዲንና ስለ ዱንያ ትምህርት ከሴቶች ጋር አያይዘን የምንነጋገር ይሆናል ማለት ነው። ወደ መጀመሪያው ርዕሰ ጉዳይ እስኪ እናምራና ኡሙ ሱመያ ወደ አንቺ ልምጣና ስለ ዲን እውቀት የተወሰነ ነገር እናንሳና ያንንም ከሴቶች ጋር አያይዘን እናውራ።
አው፣ እውቀት፣ ዲን እውቀት ማለት ነው። ያው ዑለማዎችም እንዳሉት የአንድ ሰው ዲኑ የእስልምናው ህይወት ነው ብለዋል። እና እዚህ ጋር ያው ሙስሊም ስንል ሁሌም ወንዱን ብቻ አይደለም የሚያጠቃልለው፣ ሴቷንም ያጠቃልላል። ስለዚህ አላህ ሱብሓነሁ ወተዓላ ዋጅብ ያደረገባትን ድርጊቶችን በትክክል መልኩ እንድትፈጽም ግዴታ መማር አለባት ማለት ነው። እና መማርም ብዙ ጥቅሞች አሉ። ያው እንዳልነው አላህ ያዘዛትን በትክክል ታከናውንበታለች። እንዲሁም አላህ ሱብሓነሁ ወተዓላ ዘንድም ከፍ ያለ ደረጃን ታገኝበታለች። አላህም በቁርአን ላይ ምን ብሎናል? የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። ከእናንተ መካከል ያመኑትም አምኖም ከዛ በኋላ ደግሞ ኢልምን ያላቸው ሰዎችም አላህ ሱብሓነሁ ወተዓላ ያላቀ ደረጃ ይሰጣቸዋል ብለዋል። እና እዚህ ጋም ሴት ልጅ የምትጠቃለልበት ነው። እሷም አምና አላህ ሱብሓነሁ ወተዓላ ግዴታ ያደረገባትን እውቀት ተምራ እንዲሁም ያው ከሱም ተርፎ ከተማረችም አላህ ዘንድ ሱብሓነሁ ወተዓላ ትልቅ ደረጃ የማታገኝበት፣ ያው እዚህ ጋር ግን በመማሩ ብቻ ሳይሆን ያው ተምራበትም ስትሰራበትም አላህ ዘንድ ሱብሓነሁ ወተዓላ ትልቅ ደረጃ የማታገኝበት ምክንያት የለም።
አዎ፣ እዚህ ጋር አላህም ሱብሓነሁ ወተዓላ ነቢያችን አለይሂ ሰላምን እንዲለምኑት የጠየቃቸው አንድና አንድ ነገር ብቻ ነበረ። እሱም ምንድን ነው? ዒልም እንዲጨምርላቸው። ያው ነቢይ የሆነው ለእሳቸው የሰጠውን አይነት ኢልም ለማንም አልሰጠም። በጣም ብዙ ነገሮችን ገልጾላቸው፣ ብዙ ነገሮች አሳውቋቸው፣ በተጨማሪ ሌላ ኢልም እንዲጨምርላቸው አላህ እንዲለምኑ ጠይቋቸዋል፣ አዟቸዋል ማለት ነው። አላህ በቁርአን ምንድን ነው ያለን? ወቁል ረቢ ዚድኒ ዒልማ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሆይ ኢልምን ጨምርልኝ ብለህ ለምን። ይሄ ጥያቄ እንግዲህ ከምን አንጻር ነው? ከራሳችንም ከህብረተሰቡም ካየነው አንዳንዴ አወቅን ብለን ትንሽ ነገር ይዘን አወቅን ብለን ነው አይደል እንዴ ቀደም ቀደም እንላለን፣ እንደ አዋቂ እንተቻለን፣ እንናገራለን። ግን እንደ ረሱል ኢልም የተለገሰው የነበረ ሰው እንኳን ተጨማሪ ኢልም ስጠኝ ብለህ ለምን ብሏቸዋል። እንግዲህ ይሄ ትልቅ ትልቅ ትምህርት ነው፣ ለሁላችንም ትምህርት የሚሆነን ነው። እሳቸው እንኳን ኢልም እንዲጨምሩ አላህን ከለመኑ ሌሎቻችን እንግዲህ ራሳችንን ማየት ነው የሚጠበቅብን ማለት ነው። ሁሉም ሰው ለኢልም ያለው ጥረቱን ከፍ እንዲያደርግ እንደዚሁም ደግሞ ኢልም የሚያገኝበትን መንገድ እንዲያሰፋ ይሄ መማሪያ ነው የሚሆነን ማለት ነው።
አዎ፣ ለዚህም ነው አሁን ሐዲስ ላይ ምን አለ? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም ይላል። ያው ብዙዎቻችን የምናውቀው ሐዲስ ነው፣ ግን ወደ ወንዱ የሚያደላ ይመስለናል። ሐዲሱ ዐላ ኩሊ ሙስሊም ሲል ሙስሊምንም ሙስሊማንም ማለት ሴቷንም ወንዷንም የሚያጠቃልል ነው። እንደውም አንዳንድ ሐዲስ ብለው የሚሉት ይህን ሐዲስ ላይ ማለት ነው ዐላ ኩሊ ሙስሊሚን ወሙስሊማ ይሉሻል። ግን ትክክለኛው ሐዲስ ዐላ ኩሊ ሙስሊም ነው። ግን ያም ሆኖ ግን የሚያጠቃልለው ሴቷን ወንዱን ብቻ ሳይሆን ሴቷንም ጭምር ነው። እና እንዳልሽውም እውቀትን ጨምርልኝ ብለው እንደጠየቁት ሁሉ እውቀትንም መፈለግ በእያንዳንዱ ሙስሊም ላይ፣ በእያንዳንዱ ሴቷም ላይ ወንዱም ላይ ግዴታ ነው ማለት ነው።
ዒልም የሁሉም ነገር መሰረት አይደል? ለዛም ነው አላህ እኛ እንድንማርባቸው ረሱላችን አለይሂ ሰላቱ ወሰላምን እንኳን ይሄን እሳቸውን እንኳን ከእሳቸው የበለጠ ዓሊም በሌለበት ሁኔታ ላይ እሳቸው አዋቂ ነበሩና በእሳቸው እንድንማር ስለተፈለገም ይመስለኛል እሳቸው ለእኛ ማስተማሪያ እንዲሆኑ ማለት ነው። ኡሙ መርየም ወደ አንቺ ልምጣና እስኪ ሴት ልጅ የዲን እውቀትን ከማን ከማን ትውሰድ የሚሉትን ጉዳዮች እናንሳ።
ያው ሴት ልጅ የሚወደድላት ከሆነ ቤት ውስጥ ያለ ሰው አባቷ ኢልም ካለው ቢያስተምራት ወይ ወንድሞቿ ያወቁ ከሆነ እነሱ ቢያስተምሯት፣ እነሱም ባይሆኑ ዘመድ፣ ቅርብ ዘመድ የምንለው አጎቶቿም አሊም ከሆኑ ቢያስተምሯት ጥሩ ነገር ነው፣ የሚወደድም ነገር ነው ማለት ነው። ካልሆነ ግን እነዚህ ሰዎች ካላስተማሯት ወይ ደግሞ እውቀቱ ከሌላቸው ግዴታ እሷም እንደ ማንኛውም ሙስሊም ተጠያቂነት ስላለባት ይሄን ተጠያቂነቷን ለማውረድ ግዴታ ኢልሙን ሄዳ መፈለግ ይኖርባታል ማለት ነው። ኢልም ስትፈልግ እንደምናውቀው በአሁን ጊዜ በጣም ብዙ አይነት ነገር አለ። ኢልም ተብሎ ተወጥቶ በጣም ብዙ እንቅፋት አለ። ብዙ እናውቃለን ብለው አሊም ነን ብለው ተቀምጠው በጣም ብዙ ችግር እያየን ስለሆነ ስትማር በተቻላት መጠን መምረጥ መቻል አለባት። ለራሱ በትክክል አውቆ ያወቀውን ራሱ ማስተላለፍ የሚችል አይነት ሰው ጋር። አንዳንድ ሰው አሊም ይሆንና ያውቃል ለራሱ፣ ግን ራሱን መግለጽ ማይችል አይነት ሰው አለ አይደለ?
ትክክለኛ የዲን እውቀት የእውቀት ባልተቤቶች ጋር።
አዎ፣ የትክክለኛ እውቀት ኖሮት ራሱ ራሱን መግለጽ ማይችል አንዳንድ ሰው አለ። ደግሞ ራሱ ያውቃል ግን ለማስረዳት ማይገራለት አይነት ሰው አለ። እንደዛም ሳይሆን ራሱን በትክክል ማብራራት የሚችል ሰው ጋር ለምን ሄዳ ቁጭ ማለት ሳይሆን መረዳት ደግሞ አለባት። ለእያንዳንዱ ኢባዳዋ ተጠያቂ ናት። በትክክል አቃንታ መስራት ስላለባት ማለት ነው። አህል የሆኑ ኢልሙን አስተካክለው የሚያስተምሩ ሰዎች ዘንድ ትክክለኛ እውቀት ባለቤቶችን ፈልጋ፣ ለዱንያ ሲሆን አማርጠን ነው። አንድ ሂጃብ ልንገዛ ስንወጣ እንዴት ነው የምንሆነው? ከሱቅ ሱቅ ከሱቅ ሱቅ አማርጠን quality ውን ምኑን አይተን ነው አይደል እንዴ የምንገዛው። ኢልምም ሲሆን ከቦታ ቦታ ሄደን አይተን የሚሻል እውቀት ያለው ሰው ጋር፣ እንደዚሁም ደግሞ ትክክለኛ ሀቅ የሆነ ኢልም የያዘ ሰው ጋር ሄዳ ፈልጋ ማግኘት መቻል አለባት። ከዛ በኋላ ደግሞ ካገኘች በኋላ ደግሞ ተከታትላ ያንን ትምህርት ቁም ነገር ላይ ማድረስ አለባት። ግዴታ የሆነባትን ኢልም አግኝታ ፈርዱን መጣል መቻል አለባት ማለት ነው። ጀምራ መተው ወይ ደግሞ ሁሌ ምክንያት እናበዛለን አይደለ እንዴ? ቤቴ፣ ልጄ፣ ድስጤ ምናምን የምንለው ነገር አለ።
አይመቸኝም።
እንደዛ ሳይሆን ኢልም ግዴታ ሲሆንባት ኢባዳዋ ጋር የተያያዘ ጉዳይ ስለሆነ ሰላቷን፣ ጾሟን፣ ሁሉ ነገር የተመለከተ ጉዳይ ስለሆነ እስከ መጨረሻው ተከታትላ ቁም ነገር ላይ ማድረስ ይኖርባታል ማለት ነው። ስለዚህ በተቻለ መጠን ካወቀች ጥሩ ሰው ጋር ሄዳ ኢልሙ ባለቤት የሆኑ ሰዎች ጋር፣ ሐቅ ኢልም የያዙ ሰዎች ጋር ሄዳ ኢልሟን መከታተል ይሄ የእሷም ኃላፊነት ነው ማለት ነው፣ ግዴታዋም ነው። ቤት ውስጥ የሚያመጣላት ሰው ካላገኘች ሄዳ ወጥታ መፈለግ ግዴታዋ ነው የሚሆንባት ማለት ነው።
እሷ ያንን ግዴታ ከመያዟ በፊት ደግሞ ወላጆች ላይ ግዴታ ይሆናል። ለምን አንዲት ሴት 7 ዓመት ከሞላት በኋላ፣ አንዲት ህፃን ልጅ ማለት ነው፣ 7 ዓመት ከሞላት በኋላ ገና ልጅ ናት ተብሎ ይተዋል ብዙ ጊዜ። ግን በሸሪዓችን ምን መጥቶልናል? 7 ዓመት ከሞላቸው በኋላ ማስተማር፣ ምንን ማስተማር እንዳለብን፣ ምን ግዴታ ነው፣ ምን ሐራም ነው የሚለውን ነገር ማስተማር አለብን። ለዛ ወላጆች ማለት እናት አባቷ ሊሆኑ ይችላሉ፣ ወይም አሳዳጊዎቿ ሊሆኑ ይችላሉ። እነሱ 7 ዓመት በጨረቃ ሲሞላት፣ በጨረቃ አቆጣጠር 7 ዓመት ሲሞላት አቂዳዋን፣ አሕካሙን፣ ስለ ጠሃራ፣ አሁን ሰላት መስገድ ስትፈልግ ምን ማድረግ አለባት፣ ጾም መጾም ከፈለገች ከሀይድ ጋር የተገናኙ መስአላዎችን የምታውቅበት ጊዜ በቃ እሷ አቅሟን ባመጣጠነ መልኩ ከእሷ ጋር አሁን በኤጇ ማለት ነው የሚሄደውን አመጣጥነው ማስተማር ይኖርባቸዋል። ይሄ የወላጆች ሀቅ ነው እና ይህ የሚሆነው ለምንድን ነው? የህፃኗን መሰረት ለማሳመር ማለት ነው። 7 ዓመት ሲሞላት ያልነው ተሚዝ፣ በአረብኛ ተሚዝ የምንለው ማለት ነው። መለየት ደረጃ ስትደርስ አንድ ሰው የሆነ ጥያቄ ቢጠይቃት የሚጠይቃትን ጥያቄ በደንብ ተረድታ መልስ መስጠት የምትችልበት ደረጃ ስትደርስ መለየት ትችላለች ይባላል። ያኔ እነዚህ አይነት ነገሮችን ወላጆቿ የማስተማር ሀቅ አለባቸው ማለት ነው። አለዚያ ግን ያ መሰረቷ ካላማረ ግን ምንድን ነው የሚሆነው? ባሊግ ስትሆን ወይም ለአቅመ ሔዋን ስትደርስ በመሀይምነት ይሆናል እና ፈርዶችን መተው ትጀምራለች፣ ሐራም ላይ መውደቅ ትጀምራለች። ምክንያቱም ከመሰረቱ እየተማረች አላደገችም እና ማለት ነው። ለዛ የቤተሰብም ሀቅ አለባቸው ወይም የወላጆቿ የአሳዳጊዎቿ የማስተማር ሀቅ አለባቸው ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙ ሴትነት ፕሮግራማችን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለ ነው የዲንና የዱንያ ትምህርት ጋር ከሴቶች ጋር አያይዘን እየተነጋገርንበት እየቆየን ይሆናል ማለት ነው። እስኪ እሙ ሱመያ ወደ አንቺ ልምጣና ሴት ልጅ የዲን እውቀትን ስትወስድ ማፈር እንደሌለባት በተለያየ ጊዜ ረሱላችን አለይሂ ሰላቱ ወሰላም ተናግረዋል። እስኪ ስለዛ የተወሰነ ነገር እናንሳ።
አዎ፣ ማለትም ሴት ልጅ ያው እንዳልነው አላህ ሱብሓነሁ ወተዓላ ዋጅብ ያደረገባትን እውቀት ተምራ ግዳጅ የሆነባትን ድርጊቶችን ማከናወን አለባት። ስለዚህ ሳታፍር፣ ምክንያቱም አንዳንድ ቦታ ላይ ከወንድ ልጅ ለየት ያለ ሁክሞች ስላላት ሳታፍር ሁሉንም ጠይቃ አውቃ ዲኑ እንደሚያዛት መሆን አለባት። እና ወደ ረሱል ስንመለስ ሰለላሁ ዐለይሂ ወሰለም በዛን ጊዜ እንዳሁኑም አይደለም። አሁኑ ሴቶች መደፋፈር ብዙ ይታይባቸዋል። ግን በረሱል ጊዜ የበለጠ ማለትም ይሄ እፍረቱ የሚባለው ሒሽማ የሚባለው በጣም የከበደና የከፋ ስለነበረ ይሄንም ሆኖ ግን ሰሐቢያቶች ሴት ሰሐበቶች አላህ ዋጅብ ያደረገባቸውን ለማወቅ ምንም ወደኋላ አይሉም ነበረ። እያንዳንዷ አንድም ሳይተው ይጠይቁ ነበረ። እፍረት አይከለክላቸውም ነበር። እና ለዚህ ምሳሌ የሚሆንልን አንድ ጊዜ የሰይድና አይሻ እህታቸው አስማ የምትባል ይመጡና ምን ብለው ጠየቁ? ሴት ልጅ ከሀይዷ እንዴት ነው የምትታጠበው? ማለትም ብዙ ሰው አሁን የሀይድ ነገር እንኳን ወደ ረሱል ተኪዶ ሳይሆን እናት እንኳን ለልጇ ስለ ሀይድ ነገር ማስተማር ይፈራሉ፣ ብዙ ሰው ያፍራሉ። እና ይሄም የሚሆን ተገቢ የሆነ ነገር አይደለም። እና ይሄን ስትጠይቃቸው ረሱል ምን አሉ ሰለላሁ ዐለይሂ ወሰለም እንዴት እንደምትታጠብ አስተማሯት። እሱ ምን አሏት? ሲድር የሚባል ቅጠል ነበራቸው በዛን ጊዜ፣ እንዳሁን አሁን ሳሙና ምናምን ስላልነበረ በሱ ቅጠል ነበረ ሰውነታቸውን አጥበው ቆሻሻቸውን የሚያስወግዱት የነበረው። ሲድሯን ታመጣለች፣ ውሃዋን ታመጣለች አሉ። ከዛ በኋላ በደንብ በሲድሯ ትታጠብና በውሃ መጀመሪያ ሰውነቷን ታጸዳለች አሉ። ከዛ በኋላ ውሃ ታመጣና ፀጉሯ ላይ ታደርግና በደንብ ታሸዋለች ፀጉሯን። ለምን ውስጥ እንዲገባ ማለት ነው። ውሃ በምታፈስበት ሰዓት ፀጉሯ ውስጥ ውሃ እንዲዳረስ እንደሱ ታሸዋለች አሉ። ከዛ በኋላ አሁንም ሰውነቷን በምታጥብበት ሰዓት እሽት ታደርጓለች። ለምን ውሃው እንዲዳረስ። ከዛ በኋላ ሙሉ በሙሉ ውሃ ላይ ላይ ታፈሳለች ብሎ ነገሯት ረሱል ዐለይሂ ሰላቱ ወሰላም። ከዛ በኋላ ምን አሉ? በቁራጭ ጨርቅ ሚስክ ታመጣና በሱም ምንድነው ታጸዳለች አሉ ረሱል ዐለይሂ ሰላቱ ወሰላም። እና አስማ ይሄን ሲሉ አልገባት። ከዛ ምን ብለው ጠየቋት? እንዴት ያ ረሱላላህ ብላ ጠየቀቻቸው። እንዴት ነው እራሷን በብጣሽ ጨርቅ ሚስክ አምጥታ እንዴት ነው የምታጸዳው ስትላቸው ረሱል ደግሞ ምን አሉ? ሱብሃነላህ ብለው በሱ ታጸዳለች አሏት። ያው ምንድነው እዚህ ጋር አይሻ ትንታኔውን ሰጥተውናል። ምንድነው የተፈለገበት? በወር አበባ ጊዜ በብልቷ አካባቢ ያው ደም በሚፈስበት ቦታ ደሙ ከተቋረጠ በኋላ ሽታ እንዳያመጣ ማለት ነው በብጣሽ ጨርቅ ሚስክ ታደርግበትና እሱን ቦታ ትጠርግበታለች ማለት ነው። እና ይሄን ሳይቀር ራሱ ረሱላችን ዐለይሂ ሰላቱ ወሰላም ሰሐበቶች እየጠየቁ ረሱላችንም ምን ያደርጉ ነበር? ያስተምሩ ነበር። እና ባለፈው እንዳልነው ነው እፍረት በቦታው ነው የሚያምረው እንጂ ያለ ቦታው የሚሞገስ ነገር አይደለም ማለት ነው። እንዲሁም ይሄን ከተጠየቁ በኋላም ስለ ጀናባ እንዴት እንደምትታጠብም ረሱልን ዐለይሂ ሰላቱ ወሰላም ተጠይቀው ነበረ እና እንዲሁ አስተማሯቸው ማለት ነው። ለምን ያስተማሯቸውም ያው መጀመሪያ ላዩ ላይ ውሃ ታፈሳለች፣ ከዛ በኋላ ፀጉሯን በደንብ ታሻለች፣ ሰውነቷን ታሻለች እና አሁንም ውሃ ላይ ላይ ታፈሳለች የሚለውን ነገር ረሱል ዐለይሂ ሰላቱ ወሰላም አስተምሯቸዋል ማለት ነው።
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውም ቢሆኑ አሁን የተነሱ topic ኦች sensitive ማለት ሰው በጊዜው በጣም የሚያፍራቸው ነገሮች ነበሩ። ግን እሳቸውም ቢሆኑ በደንብ ተንትነው አስረድተውታል ማለት ነው። እና የቀረው ያልተረዳችውን ራሱ አስማ በጠየቀችበት ሰዓት ማለት ነው ያልተረዳችው የነበረውን ነገር በኋላ ማነው ያብራራው? አይሻ ነበረች ያብራራችው ማለት ነው። አይሻ የተፈለገበትን ነገር በደንብ አስረድታታለች በኋላ ላይ ማለት ነው። እና እዚህ ጋር ምንድን ነው የምንረዳበት? እውቀት አንዱ የተረዳው ነገር ይኖራል። ከዛ ደግሞ ሁለተኛው ሰው ደግሞ ከጠየቀው በላይ ተረድቶ ደግሞ የሚያብራራው ነገር ይኖራል ማለት ነው። አይሻ ምን ትል ነበር? የአንሳር ሴቶች ምርጥ ሴቶች ናቸው ትል ነበረ። ለምንድን ነው ምርጥ ሴቶች የተባሉት?
ሀያአቸው ሀያ ነበራቸው። በጣም የሚገርም ሀያ ነበራቸው ማለት ስንል በጣም አይናፋር ነበሩ። በጣም የሚሰተሩ አይነት ሴቶች ነበሩ። ግን እስከምን ወደኋላ አላደረጋቸውም ብላለች። ኢልምን ከመማር ወደኋላ አላደረጋቸውም። ምንም እንኳን issue ዎቹ sensitive ቢሆኑም ወይንም ደግሞ በጣም የሆነ በውስጥ ማለት እንዴት ነው በጣም detail ማብራሪያ የሚያስፈልጋቸው አይነት ነገር ሆነው ግን የምናፍራቸው ነገሮች ቢሆኑም የአንሳር ሴቶች ቀዳሚ ሆነው ቀድመው ወጥተው ይጠይቁ ነበር ይሄን ጥያቄ ሰው ፊትም ቢሆን። ለምን? ከኢባዳቸው ጋር የተያያዘ ጉዳይ ነው። አሁን የትጥበቱ የተጠየቀው የጀናባም ትጥበት ይሁን ወይም ደግሞ ከሀይድ በኋላ ያለው ትጥበትም ቢሆን ከቀጣይ ከምትሰራው ኢባዳዎቿ ጋር ሁላ የተያያዘ ነው። ይሄ ጉዳይ ተበላሸ ማለት ከዛ በኋላ የምትሰግደው ሰላት ይሁን ቁርአን መቅራት ይሁን ሌሎች ኢባዳዎች ይኑሩ ማለት ነው። ይሄ ሁላ ተበለሻሸባት ማለት ነው።
ብዙ ነገሯ ይያያዛል።
በጣም ብዙ ነገር ጋር የሚያያዝ ጉዳይ ነው ማለት ነው። ስለዚህ ይህን አስተካክላ ካላደረገች ያ ሁላ ነገር ቢላሽ ይሆንባታል። ያ እንዳይሆን ያላት አማራጭ ምንድን ነው? በትክክል ጠይቃ በደንብ መረዳት ነው። ይህንንም በማድረጋቸው ነው አይደለ እንዴ ለኡማው ሁላ ራህመት የሆኑት። ይሄ ሁላ ከነሱ በኋላ የመጣውም በጊዜያቸው የነበረውም ይህን ነገር መጠየቅ ያፈሩት የነበሩትም በዚህ ነው ሁክሙ ግልጽ ሆኖላቸው ያወቁት ማለት ነው። እና ይሞገሱ ነበር የአንሳር ሴቶች። ለምን? ሀያአቸው ኢልምን ከመማር ወደኋላ አያደርጋቸውም ነበር። ማወቅ ያለባቸውን ነገር በድፍረት ይጠይቁና ከዛ በኋላ ደግሞ ብዩኑን ያውቁ ነበረ ማለት ነው።
እኛ ላይ አሁን ግን ስታስተዊ አሁን የሆነ እንዴት ነው ሴት የሆነ አይነት መስአላ ምናምን ነገር ሲኖር እንኳን አንቺ ጠይቂው አንቺ ጠይቂው አይነት ነገር እንጂ ራስ ደፍሮ ሄዶ የመጠየቅ ነገር አይስተዋልም። አብዛኛውን ጊዜ በ real life ኣችን ላይ ያለ ነገር ስለሆነ ማለት ነው።
አይስተዋልም።
ስለ ሀይድም ሊሆን ይችላል፣ ስለ ጀናባ፣ ሴት ከወንድ ጋር በቃ በሚገናኝ ነገር በሙሉ መጠየቅ ያለባትን ማወቅ ያለባትን ነገር በሙሉ ሴቶች ወደፊት ጠጋ ብለን ከእውቀት ባልተቤቶች መጠየቅ ብዙም ልምዱ የለንም። ወይ በሌላ በሚቀርበን ሰው በሌላ በሶስተኛ ወገን ምናምን እንደዛ ሲሆን ደግሞ ከዛ እዚህ እየተቀባበለ በሚመጣ ሰዓት የሆነች የምትጎድል ነገር ትኖራለች።
አዎ
ስለዚህ ራሳችን ከእውቀት ባልተቤቶቹ ሄደን መጠየቅ ያለብንን ነገር ያው ሀያ የሚደረግበት ነገር የለም በዕልም ጉዳይ ላይ ማወቅ ያለብንን ማወቅ እስካለብን ድረስ ሁላችንም እንዲህ ብናደርግ የተሻለ ነው።
አሁን ነገር ተገላቢጦሽ ሆነ እንጂ እኮ ማፈር የነበረብን ሐራምን ስንዳፈር ነበር አይደል? ግን በተቃራኒ ሆነና ሐራም ላይ ማሻአላህ ማለት ማንም ሰው ድፍር ማለት በይፋ ያደርገዋል።
በግልጽ በገሃድ
እንዲህ አይነት ጥያቄዎች ነገር ሲመጣ ራሷ ላይ የተከሰተውን ራሱ ለመጠየቅ በጣም እንጃ እንደ ነውር ሁላ የሚያስበው አለ አይደል? አዎ። ግን እነሱ ለእኛም ትምህርት እንዲሆነን ያደረጉን እነሱ ናቸው። እነሱ ባይጠይቁ ኖሮ ይሄ ነገር ሴቶች ላይ ይከሰታል ተብሎ በግልጽ ካልተወራ በስተቀር ልናውቀው አንችልም። እና የእነሱ መጠየቅ እንትን ነው ለእኛም ትምህርት ሆኖናል። አሁን ኡሙ ሱመያ አንቺ ካልሽው በተጨማሪ አሁን ለምሳሌ ሀይድ እና ጀናባ ያልነው ብዙ ጊዜ የሚከሰቱ ነገራቶች ናቸው። እንደውም ማለት ሴቶች ላይ የሚከሰት ነገር ስለሆነ መጠየቁ እንዳለ ሆኖ ኡሙ ሰለይም የጠየቀችው ነገር ደግሞ ነበረ። ይህንን እንደውም ኡሙ ሰለማ ረዲየላሁ ዐንሃ የነቢያችን ዓለይሂ ሰላቱ ወሰላም ሚስት ወይም ባለቤት እሷ ነበረች ይህንን ቂሳ የነገረችን። እና እሷ ባለችበት ኡሙ ሱለይም የሰይዱና ማሊክ እናት ማለት ነው፣ የሰይዱና አነስ እናት መጥታ ነቢያችንን ዓለይሂ ሰላቱ ወሰላም ልትጠይቅ ያ ረሱሉላህ አለቻቸው፣ አንቱ የአላህ መልእክተኛ ሆይ ኢነላሃ ላ የስተሒ ሚነል ሐቅ አለቻቸው። አገባቧ ራሱ እንዴት እንደሚያምር!
አስተካክለውን ነው።
አዎ፣ ኢነላሃ ላ የስተሒ ሚነል ሐቅ፣ አላህ እኮ ሐቅን ይፋ ያደርጋል። ማንንም ፈርቶ ወይም ደግሞ ለማንም ብሎ ሐቅን ይፋ ከማድረግ እንትን አይልም፣ ወደ ኋላ አይልምና ጥያቄ ልጠይቃቸው መንደርደሪያዋ ይሄን አደረገች እና ምን አለቻቸው? ፈሀል ዐለል መርአቲ ጉስሉን ኢዛ እሕተለመት አለቻቸው። ሴት ልጅ በህልሟ ግንኙነት ስታደርግ ካየች ትጥበት ግዴታ ይሆንባታል ወይ ብላ ጠየቀቻቸው። ማለት ይሄ ጥያቄ አሁን ከሀይዱ መስአላ ራሱ የሚከብድ ይመስለኛል።
በጣም ይከብዳል። አዎ
የወጣ ነው።
አዎ በጣም። እና እሳቸው ምን አሏት? አዎ ውሃ ካየች ብለው መለሱላት። ያው ውሃ ካየች የሚለው መንይም ማለት ነው፣ የዘር ፈሳሽ የምንለው ማለት ነው። እሱን ካየች አዎ ትታጠባለች ብለው ሲጠይቋት የነቢያችን ዓለይሂ ሰላቱ ወሰላም ባለቤት ሆና ኡሙ ሰለማ ፊቷን ሸፈነች ማለት ነው። ሀያ ይዟት ማለት አዎ።
አፍሯ ማለት ነው።
እና እሷ አፍራ ፊቷን ሸፈነች ማለት ነው። ፊቷን ሸፍና ግን shame ይዟት ወይም ደግሞ በዛው ጸጥ አላለችም።
ሴትም ውሃ ታያለች ወይ ብላ ጠየቀች። ይሄም ጥያቄ ነው ራሱን የቻለ ማለት ነው። ምክንያቱም አሁን ላይ ያለውን ነገር እናውቀዋለን አይደል? ይሄ የሚንገራገር መስአላ ስለሆነ ማለት ነው። እሷ ስትጠይቅ ግን ነገርየው ወደ ሀዲስ አመላካች ስለሆነ እሳቸው ምን አሏት? ታዲያ እሷን የሚመስለው ልጁ ማለት ከሴቷ የሚወለድ ልጅ እሷን የሚመስለው ከምንድን ነው ታዲያ ብለው ጠየቁ፣ ምላሽ ሰጧት ማለት ነው።
የሚወለድ
እና ይሄንንም መልስ ያገኘችው በምንድን ነው? በመጠየቋ ነው ማለት ነው። እና ኡሙ ሰለማ ፊቷን ከሸፍናም ጸጥ አላለችም። ምን አለች? ሴቷም ወይም እሷም የሚፈስ ነገር አላት ወይ የሚፈስ ውሃ አላት ወይ ብላ ጠየቀቻቸው። በዚህ ጊዜ ምን አሏት? ታዲያ ህፃኑ ልጅ ወይም ከሴቷ የሚወለደው ሴቷ የምትወልደው ህፃን ልጅ አባትንም እናትንም የሚመስልበት probability አለ አይደል? ታዲያ ልጇ እሷን የሚመስለው
እሷን የሚመስለው
እናቱን የሚመስል
በምንድን ነው ታዲያ ብለው መለሱላት ማለት ነው።
ከየት አምጥቶ ነው?
ስለዚህ ሁለት መስአላዎችን ማግኘት ቻልን ማለት ነው፣ እነዚህ ሁለት ሴቶች በጠየቁት ጥያቄ።
አዎ አፍሮም እንትን አላሉም ማለት ነው፣ ወደ ኋላ አላሉም።
ወደ ኋላ አላሉ።
እና ይሄ ሀዲስ ሌላም ያስረዳን ነገር አለ። አሁን በአሁኑ ጊዜ ሳይንሱ ምንድን ነው የሚለው? ሴት ልጅ መኒ ወይንም ውሃ ሳይሆን እንቁላል አላት ነው የሚለው። እና ሁሉም ቦታ በትምህርት ቤትም የምንማረው ይሄኛው ነው። ሐኪም ቤትም በዚህ theory ተነስቶ ነው ሕክምናውም advice ም የሚሰጡት ማለት ነው። ግን ኡሙ ሰለማ በጠየቀችው ትልቅ ነገር ነው ግልጽ የሆነልን። እሱም ሴት ልጅ እንቁላል ሳይሆን ውሃ እንዳላት መንይ እንዳላት ማለት ነው። እና ይሄ ጋር ብቻ ሳይሆን እዚህ ጋር በእኛ generation ብዙ የሚስተዋለው ነገር ነው፣ ሰው ቅድሚያ የሚሰጠው ለዲኑ ሳይሆን ለሳይንቲስቶች የሚሉት ነው። ግን ምንድነው ሳይንቲስቶች ምንድነው ታሪኩን ካየን ማለት ነው አንድ theory ይመጣል፣ ለተወሰነ ጊዜ ያገለግላል። አዲስ ግኝት ሲያገኙ ደግሞ ይሄ ይሰረዝና ይሄኛው
Update ይደረጋል።
አዲሱን
ይወሰዳል ማለት ነው። እና ግን ሸሪዓ ግን ከፈጣሪ ነው የመጣልን።
የኛ ሸሪዓ ግን
ያው እኛን ከአላህ የበለጠም ያቀን ነገር የለም አይደልና የዲኑን ነው መውሰድ ያለብን። ዶክተሮች እንደዚህ ይላሉ፣ ሳይንቲስቶች እንደዚህ ይላሉ ሳይሆን በሐቅ በቁርአን የመጣልን እንዲሁም በሀዲስ የመጣልን ነገር አስቀድመን ከዛ በኋላ ነው ሳይንሱም እኮ እዚህ ጋር ይሄኛውንም በሙከራ በጥናት አግኝቶታል ብለን መደገፍ ያለብን እንጂ ቁርአን አይደለም ሳይንሱ መደገፍ ያለበት። ብዙ ሰው ቁርአን ወደ ምን ማስጠጋት ይፈልጋሉ? ሳይንቲስቶች የሚሉት ጋር ማስጠጋት ይፈልጋሉ። እና እዚህ ጋር መጠንቀቅ አለብን።
ያው ሸሪዓችን ሁሉንም ነገር አስቀድሞ አስቀምጦታል ማለት ነው። አስቀምጦታልም ያው ከዚህ በፊት ስናወራቸው እንደነበሩት ከዚህ በፊት ክፍሎች ላይ ብዙ ነጥቦችን አንስተን ለእኛ አዳዲስ ያልሆኑ ግን ቀረብ ብለን ብቻ ዒልምን ባለመፈለጋችን ወደ እውቀት ባልተቤቶች ጠጋ ብለን ባለመማራችን የሚፈጥሩብን ክፍተቶች ናቸው።
ነቢያችንም አለይሂ ሰላቱ ወሰላም ብዙ ሚስት ያገቡት ለዚሁ ነበር። ማለት ለስሜታቸው ብዙ የሚመስላቸው ሰዎች ሊኖሩ ይችላሉ። በተለይ ወደ ከእስልምና ውጭ ያሉ እምነቶች እንዴት ይሄን ያህል ሚስቶች ያገባሉ ምናምን የሚል እንትን ጥያቄ ያነሳሉ። ግን የራሱ የነበረ ሂክማ ነበረው። ከሂክማዎቹ አንዱ ደግሞ የትኛው ነው? እንደዚህ አይነት እውቀቶችን ወደ ሴቶቹ ማስተላለፍ ማለት ሲያገቧቸው የነበሩት ሚስቶች እነማን ናቸው ብለን ካየን ከተለያዩ ጎሳዎች የመጡ ሴቶች ነበሩ። እነዛ ከተለያዩ ጎሳዎች የመጡ ሴቶች ቤታቸው ውስጥ ከባላቸው ጋር ሲሆኑ የሚኖራቸው ግንኙነት ምን አይነት ነው? ማለት ነቢያችን ምን ያደርጋሉ አለይሂ ሰላቱ ወሰላም፣ ምን አያደርጉም፣ እኔ ላይ ምን ሲከሰት ምን ይሉኛል የሚለውን ነገር ይበልጥ በ detail የሚያውቁት ሚስቶቻቸው ነበሩ። ያንን እውቀት ነው ለተለያዩ ጎሳዎች ማስተላለፍ እየቻሉ የነበረው ማለት ነው። ከጥያቄያቸውም አልፎ በዚህ መልኩ እንትን ሲሉ ነበረ፣ እውቀቱን ሲያስፋፉ ነበር። ምክንያቱም በሴቶች ኻስ የሆኑ ዒልሞች አሉ። ኪታቦችም እኮ በሴቶች ኻስ የሆነውን ለብቻው ባብ አድርጎ የሚጠቅስበት ሁኔታ አለ። ለምሳሌ ብናይ ሴት ወንድን ኢማም ሆና አታሰግድም። ግን ሴት ለሴት ኢማም ሆና በምታሰግድበት ጊዜ ሁለቱ ሴቶች ወይም ደግሞ ከአንድ በላይ ከሁለት በላይ ሊሆኑ ይችላሉ። አንዷ ሴት ቆማ ስታሰግድ በምን አይነት መልኩ ነው ኢማም መሆን የምትችለው የሚለው ነገር አለ። ወይም ደግሞ ቅድም ያነሳናቸው መስአላዎች አሉ። የሀይድ መስአላ፣ የሰላት ወይ ምናምን እነዚህም አሉ። ከነዛ በተጨማሪ ደግሞ ሴት ልጅ የምትጠቀማቸው ጌጣጌጦች ይኖራሉ። እነዛ ጌጣጌጦች የትኛው ነው ዘካ ዋጅብ የሚሆንበት፣ የትኛው ነው ዘካ ዋጅብ የማይሆንበት የሚለውን እንዴት ነው ልታውቅ የምትችለው? በመማር አይደል? ስለዚህ ለእነዚህ ደግሞ ኪታቡ ራሱ ያዘጋጀላቸው ኻስ የሆኑ ዒልሞች አሉ ማለት ነው። ስለዚህ በአጠቃላይ ኢስላም ለሴቷ ቦታ አልሰጣትም ማለት አንችልም። እውቀትም ላይ ቢሆን መማር ግዴታ የሆነባት ነገሮች አሉ። ያለሱ ሳትማር ወደ ድርጊቱ መግባት የማትችል፣ ለምሳሌ ዘካን ካልተማረች እንደጠቀስነው እንዴት ብላ ነው ዘካውን ማውጣት የምትችለው? ምን ያህል አለባት የሚለውን በምን ታውቃለች? ከምን ያህል ውስጥ ነው የምታወጣው የሚለውን በምን ታውቃለች? ስለዚህ እንደዚህ አይነት መስአላዎች ስላሉ ለሴቷም ቢሆን መማር ግዴታ ነው፣ እውቀትን መፈለግ ግዴታ ነው ማለት ነው።
ይህ ብቻ ሳይሆን ያው እንደምናውቀው ሴቶች የሀይድ መስአላውም በጣም ሰፊ ነው። በጣም ሰፊ ነው ስንል ጊዜ ቅድም እንዳልነው ከኢባዳችን ጋር የተያያዘ ጉዳይ ነው። እያንዳንዱ ሰላት ይሁን፣ ቁርአን መቅራት ይሁን፣ ጠዋፍም ይሁን ከኢባዳችን ጋር ሁሉንም ነገር ያያይዝብናል ማለት ነው። እና ይህ ሲሆን ሀይድ ስንል ደግሞ በጣም ከሰው ሰው ራሱ ይለያያል። እኔ ጋር የሚከሰተውና እሷ ጋር የሚከሰተው ነገር total የተለያየ ነገር ይሆናል። ከእሷ ጋርና ከአንቺ ጋር ያለው ነገር ሐታ ቤት ውስጥ እህትና እህት ሆነው ራሱ የሚከሰትባቸው ነገር የተለያየ ነገር ይሆናል ማለት ነው። ይሄንን ደግሞ ግዴታ መገንዘብ የምትችለው ስታቅ። አንዳንድ ሴት ብዙ ጊዜ ለሴቱ ኢልሙም ሲከፈትለት እንዴ ይሄ ሁላ ነገር እንዴት አድርገን እንይዛለን የሚሉ ሴቶች አሉ። እርግጥ ነው እያንዳንዱ ሴት ይህን ሁላ ዝርዝር የሆነ detail ሊያውቅ አይችልም። ግንስ ራሷ ላይ የሚከሰተውን ነገር አዋቂ ሄዳ ጠይቃ መገንዘብ ይኖርባታል። ሁክሙን ማወቅ ይኖርባታል ማለት ነው። ለምን ሌላ ነገር ሊበላሽባት ስለሆነ፣ ኢባዳዋ ሁላ ሊበላሽባት ስለሆነ እንዴት አድርጋ እንደምትጠራ ወይንም ደግሞ ከጊዜው በላይ የሚፈሳት ነገር ካለ፣ ከጊዜው በጣም ከማነሱ የተነሳ ምንነቱን ለመግለጽ የምትቸገረው ነገር ይኖራል። የዚህ አይነት ነገሮች በሚኖሩበት ሰዓት ግዴታ አሊም ዘንድ ሄዳ ይህ ይህ ነገር ተከስቷል እኔ ብላ ባትጠይቅ ራሱ፣ ብታፍር፣ የመጨረሻ ደረጃ እንደው አፈረች ብንል ራሱ አንድ ሰው እንዲህ እንዲህ ነገር ከተከሰተበት ብላ አሊም ዘንድ ሄዳ ጠይቃ ግዴታ ምን ማድረግ ይኖርባታል? ብይኑን ማወቅ ይኖርባታል። አላህም እኮ ብሎናል አይደለ እንዴ? ማናቅ ከሆነ የዕልም ባለቤቶችን እንድንጠይቅ፣ فاسألوا أهل الذكر إن كنتم لا تعلمون ተብሏል አይደለ? ማናቅ ከሆንን የዕልም ባለቤቶች ጋር፣ ዑለማዎች ጋር ሄደን ደግሞ ሁክሙን ማወቅ ይኖርብናል። ይህ ሴቶች ላይ ብቻ የሚከሰት ነገር ስለሆነ፣ ሴቶች ላይ ብቻ የሚከሰትም ቢሆን በፊቅህ ኪታቦች ላይ ግን በጣም በ detail በዝርዝር በጣም በሚገርም አይነት ሁኔታ ስለተጠቀሰ ይህን የተማሩ ሰዎች ስላሉ፣ የሚያውቁ ሰዎች ካሉ እነሱ ዘንድ መጠየቁ ግዴታ ነው የሚሆንባት ማለት ነው። ከኢባዳዋ ጋር ተያያዥ ጉዳይ ስለሆነ ካላወቀች የሚያውቅ ሰው መጠየቅ፣ ካወቀች ደግሞ ኢልሙን ደግሞ ከወንድ በላይ ሴቱ ለሴቱም ሲያስተምር በጣም የተመረጠ ይሆናል ማለት ነው። ራሷ አውቃ ይህን ኢልም በደንብ አጥንታ ለሌሎች ለሴቶችን ብትተርፍ በጣም ትልቅ ተምሳሌት ነው የምትሆነው ማለት ነው።
መልካም። እስኪ ስለ ዲን እውቀት ይህን ያህል ነገር ካነሳን ወደ ዱንያው ትምህርት እንምጣና ኡሙ ሱመያ ወደ አንቺ ልምጣና እስቲ ስለ ዱንያ ትምህርት ደግሞ ከሴቶች ጋር ያለውን ነገር አያይዘን እናንሳና በእሱ እንነጋገር።
እሺ፣ ያው የዲን እውቀትን መማር ግዴታ እንደሆነ ሁሉ የአዱኛ ትምህርትም በተወሰነ መልኩ ልንማር ይገባል እና ዲናችንም ለአዱኛ ትምህርት ቦታ ሰጥቶታል። ይሄን ስንል በሱና መማሩ ሱና ነው ማለት ሳይሆን አንዳንድ ኡመቱን የሚጠቅሙ የአዱኛ ትምህርቶችንም መማር ዋጅብ ነው። ዋጅብ ስንል በሁሉም ሳይሆን ፈርዱል ኪፋያ የምንለው የተወሰነ ሙስሊም ክፍል መማር አለባቸው ግዴታ። ለምሳሌ አሁን እንደ ሕክምና ሊሆን ይችላል፣ እንደ ምህንድስና ሊሆን ይችላል። ማለትም ኡመቱ ግዴታ የሚያስፈልገው ነገር ማለት ነው። እና ወደ ሴት ስናመጣው ደግሞ አሁን በድሮ ጊዜ ሴት በምትታመምበት ሰዓት ያው ሴትን ሴት ማከሙ ነው የሚሻለው አይደለና የሴት ዶክተር ነው የሚፈልጉላት የነበረው። ምን ማለት ነው? በዛን ጊዜ ራሱ ሴቶች ስለ ሕክምና ይማሩ ነበር። ወንድም ወንድ እንዲያክመው ነው የሚፈለገው፣ ሴትም ሴት እንድታክማት ነው የሚፈለገው። እና በአሁኑ ጊዜም ሴቶች ምን ማድረግ አለባቸው? ያው ኡመቱ የሚያስፈልገው እንደ ሕክምና፣ አዋላጅ የምንለው፣ ምህንድስና የምንለው ነገርም መማር አለባቸው ማለት ነው። ይሄም ብቻ ሳይሆን ከኡመቱ መኻደም ውጭም ምን አለ? አንደኛ እራሷን ትችልበታለች ከተማረች፣ እራሷን ትችልበታለች። ምንድነው ካገባች ደግሞ ያው ለባሏ መርዳት የሚያስፈልጋት ከሆነም ትረዳበታለች ማለት ነው፣ ተጋግዞ እንዲኖሩ። እንዲሁም አንዳንድ ቤት ላይ አሁን ወንድ ልጅ የማይኖሩበት ቤት አለ። ለምሳሌ ሴቶች ብቻ ሊሆኑ ይችላሉ።
ያው ብዙ ጊዜ ነፈቃ ሲባል ወንድ ላይ ነው አይደለ ያለው? እና ወንዶች እናትና አባታቸውን የሚችል ሰው ከሌለ ሴቶች ላይ ዋጅብ ይሆንባቸዋል እናትና አባታቸውን መደገፍ ማለት ነው። እና በራሷ መተማመንም ያመጣላታል ማለት ነው። በብዙ ረገድ ካየነው የአዱኛ ትምህርት መማሯ ለእሷም ለሌላ ሰውም ጠቃሚ ይሆናል ማለት ነው።
ያው ሸሪያችን ያስቀመጠው ነገር አለ። ሴት ልጅ በሕክምና ሲባል ሴት ከሆነች ቅድሚያ ሴት፣ ወንድ ከሆነ ቅድሚያ ወንድ አይደለም የሚሰጠው። ያ እንደዚህ አይነት ነገሮችን መማር፣ እንደገና ደግሞ አሁን እንደጠቀስሽው ነው፣ አጠቃላይ ኡመቱን የሚጠቅሙ አይነት ነገሮችን፣ በአጠቃላይ ዲነል ኢስላምን ወደ ሌላ ከፍ የሚያደርጉ የሚችሉ፣ ወደ ሌላ ገጽታ ሊያሸጋግሩ የሚችሉ፣ ማለትም ይሄ በምህንድሳም በአርክም በምን ብታዩ ደግሞ ሌላ ካፊር ሰው ያንን ዲዛይን ከሚሰራልን ሙስሊም ቢሰራልን ይቀላል። ለምን ሸሪዓችን ምን ይፈቅዳል ምን አይፈቅድም የሚለውንም ነገር ስለሚያውቅ ማለት ነው። ከዛም አንጻር ነው።
እዚህ ጋር ሴቶች ብቻ ደግሞ ግዴታ ሴቶች ብቻ ሊያውቋቸው የሚገቡ ደግሞ እውቀቶች አሉ። ሐታ አሁን ሸሪዓ ላይ ለምስክርነት ራሱ ወንዶች የማይጠየቁት ሴት ብቻ የሚጠየቅበት ሁኔታዎች አሉ። ከወሊድ ጋር የተያያዙ ነገሮች አሁን አሁን ነው ወንድ ሴት ማዋለድ የጀመረው እንጂ በጣም በፊት ላይ አልነበረም፣ አይሞከርም አይደለ እንዴ? ወንድ ሴት አያዋልድም ነበር፣ ሴቶች ናቸው። ይህንን እየተማሩት ነበረ የሚያውቁት ማለት ነው። አሁንም ላይ ቢሆን ሸሪዓው ለምስክርነት አሁን ከወሊድ ጋር የተያያዘ ጉዳይ ባልነው ሴቷን ብቻ የሚጠይቅበት ጉዳዮች አሉ። ለምሳሌ ወለደች ወይ፣ እውነት ወለደች ወይ የሚለውን ከማን ነው ልናቅ የምንችለው? ካዋለዳት ሰው ነው ልናቅ የምንችለው ማለት ነው። በዚና ሊወለድ ይችላል ወይም በሐላል ሊወለድ ይችላል። ይሄ ተጠያቂ የሚሆነው ወለደች ወይ የሚል ጥያቄ የሚሄደው ሴቷ ጋ ነው ማለት ነው። እሱ ብቻ አይደለም። አንዳንድ ጊዜ ምንድን ነው ጽንስ ይጨናገፋል። በሚጨናገፍበት ሰዓት ይሄ ጽንሱ የሰው ይዘት ነበረው ወይ የሚለውን ነገርም የምትጠየቀው አዋላጇ ናት ማለት ነው። የሰው ይዘት ከነበረው የሰው ይዘት ነበረው ትላለች፣ ሁክሙ ስለሚለይ ማለት ነው። ራሱን የቻለ ህግጋት ስላለው በዛ ይወሰዳል። አይ የሰው ይዘት አልነበረው የምትል ከሆነ ደግሞ የሰው ይዘት የለውም ተብሎ ይሄ የሰው ሁክም አይደለም የሚሰጠው ማለት ነው። ሚለያይ የዚህ አይነት detail የሆኑ ነገሮች ሴቶች ብቻ ደግሞ የሚመሰክሩባቸው ነገሮች አሉ። ሴት ብቻ እውቀቱን ማካበት ያለበት ነገር ማለት ነው። እና ይህንንም ስናየው ግዴታ ሴቱ ምን መሆን አለበት ማለት ነው። በዚህ field የተማረ ያወቀ መሆን አለበት። የዚህ አይነት ብይን ለመስጠት ሐታ ምስክርነቱ ላይ ለመገኘት ሴቶቹ ያወቁ ሲሆኑ ነው የሚገኙልን ማለት ነው። እና ኢልም ስንል ያው የዱንያውንም ቢሆን ሴቶቹም ከወንዶቹ ባልተናነሰ ሁኔታ ማወቃቸው ይሄ የሚፈለግም ነገር ነው።
ስለዚህ አሁን የተባሉት አይነት ጥቅሞች ለዲኗም የሚጠቅም ከሆነ ንያዋን አሳምራ ሊላህ ብላ አጅር ልታገኝበት ትችላለች ማለት ነው። ምክንያቱም አንዳንድ ንያዎች አሉ። ለምሳሌ ተከቡር ለማድረግ ባሎች ላይ፣ ሌሎች መማር ያልቻሉ ህብረተሰቦች ላይ ተከቡር ለማድረግ ወይ ተምረው ጨርሰው እንኳን እኔ ይሄን ያህል ወረቀት አለኝ አይነት ነገር ብቻ ነገር እስከሚሆን እስቲ በተማርኩት ደግሞ በምን መልኩ ኡማ ማገልገል እችላለሁ። Marketing ም ሊሆን ይችላል፣ accounting ም ሊሆን ይችላል። እያንዳንዱ እኮ ከዲን ጋር ሊያያዝ ይችላል አይደል? በሆነ መልኩ በእንደዛ መልኩ ልታገለግል ትችላለች ማለት ነው፣ ንያዋን አሳምራ።
አዎ፣ አሁን እዚህ ጋር ባልሽው ነገር ላይ ደግሞ even ሴት ልጅ ብቻ ሳትሆን ወንድም ልጅ ሲማር የሚከሰቱ ነገሮች ምንድን ነው? ልጄ እኮ ሄዶ ዩኒቨርሲቲ ተምሮ ተመርቆ መጥቷል፣ ዲግሪ አለው፣ ማስተርስ አለው አይነት ንያ ነው እንጂ ማለት ሰው እንዲያውቅ ምናምን አይነት ነገር ከዩኒቨርሲቲ ተመርቆ ማንኛውም ተማሪ ከከፍተኛ ትምህርት ተቋማት ተመርቀው ሲወጡ የሚደገሰው ድግስ ምኑ ምናምን የሆነ እወቁልኝ ልጄ ተምሯል የተማረ ነው ምናምን አይነት ነገር ነው። ግን የሀ ብቻ ሳይሆን ንያም ያስፈልጋል። ለምን አሁን ላይ የሚማሩትም አብዛኛውን ጊዜ አሁን የሚስተዋለው ነገር ምንድን ነው? ሴቶች ወደ ትዳሩ ዓለም እንዲገቡ ነው። ያም ኸይር ነገር ነው። ግን በተቻለ መጠን ደግሞ ዲኑንም በምን መልኩ ማገልገል አለባቸው ስንል ትምህርት አንዱ ነገር ነው ዲንን የሚያገለግሉበት። ቅድም እንደጠቀስሽው ነው፣ ዲናችን ላይ የሚያስፈልግ እያንዳንዱ ነገር ከሸሪዓ ጋር የተያያዘ ነገር ሊኖረው ይችላል። Accounting ም፣ marketing ም፣ ይሄ ከእንስሳት ጋር እንኳን የተያያዘ ነገር ቢሆን አጠቃላይ ከዲናችን ጋር የሚያያዝ ነገር ነው። ያው ሴት ልጅ በዱንያ ትምህርት ላይም successful ከሆነች ዲኗን የምትካድምበት way ሰፊ ሊሆን ይችላል በሚለው ሀሳብ እስማማለሁ እኔ። እናንተ ምን ትላላችሁ?
ትክክል።
እና ያው ሁሉም ሴቶች ማለት ሸሪያውን በማይጋጭ መልኩ የዱንያውንም የዲኑንም ትምህርታቸውን መማር አለባቸው የሚለው የዛሬው መልእክታችን ይመስለኛል።
ክቡራትና ክቡራን ተመልካቾቻችን፣ ስትከታተሉት የቆያችሁት ሴትነት ፕሮግራማችንን ነው። በዛሬው መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት የቆየነው ነጥብ ደግሞ የዱንያና የዲን ትምህርት ከሴቶች ጋር አያይዘን ነበረ። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።